በፋና ብሮድካስቲንግ ኮርፖሬት ውስጥ እንግዲህ የተለያዩ ቋንቋዎች ስርጭት እየተካሄደ ነው ያለው። ከዚህ ውስጥ አፋን ኦሮሞ፣ ሶማልኛ፣ አፋርኛ፣ ትግርኛና አረብኛ ቋንቋዎች ናቸው። በሬዲዮ ዘርፍ እየሰሩ ያሉት በቋንቋዎች ማለት ነው የሶማልኛ፣ አፋን ኦሮሞና አፋርኛ ናቸው። በቴሌቪዥን ደግሞ አፋን ኦሮሞ፣ ትግርኛና አረብኛ ቋንቋ። እኔ እነኚህ ቋንቋዎች ነው የማስተባብረው ማለት ነው።
በ25 ዓመታት የፋና ጉዞ ውስጥ በተለይ ደግሞ ቋንቋዎች በተለያዩ ቋንቋዎች የሬዲዮን ፕሮግራሞች ሲቀርቡ ቆይተዋል። ከዛም ደግሞ በቴሌቪዥን እየቀረበ ነው የሚገኘውና ቀጣይ ዓመታትስ በምን ይዘት በምን አቀራረብ ፋና ይቀጥላል? እነዚህን ቋንቋዎች ያሳድጋል?
አመሰግናለሁ ኢሳያስ። እንግዲህ ቀደም ሲል ያላነሳውልህ ነገር ምንድን ነው? አፋን ኦሮሞ፣ ሶማልኛና አፋርኛ በሬዲዮ ዘርፍ ለ25 ዓመታት አፋርኛና ሶማልኛ በመሀል የመጡ ቢሆንም በተለይ አፋን ኦሮሞና አማርኛ ለ25 ዓመታት ነው የቆዩት ማለት ይቻላል። ከቴሌቪዥኖቹ የጠቀስኩልህ አፋን ኦሮሞ፣ ትግርኛና አረብኛ በቅርብ ጊዜ የጀመሩ ናቸው። ይሄ ይታወቃል። እንግዲህ ላነሳልኝ ጥያቄ ባለፉት 25 ዓመታት ውስጥ በርከት ያሉ ጉዳዮችን ለመስራት ጥረት አድርገናል። አድማጭ ተመልካቾቻችንም ከኛ ጋር እንደሆኑ በተለያዩ መንገዶች በስልክ፣ በአጭር የስልክ የ SMS መልእክት እንዲሁም መስክም የእኛ ባልደረቦች ሲገኙ የሚሰጡን ድጋፍ ይታወቃል። በመደወልም ጭምር ማለት ነው። ይሄን 25 ዓመት እንዴት አሳለፍን ብለን የተለያዩ አካላትን ጠይቀናል። አድማጮቻችንን ተመልካቾቻችንን ጨምሮ ማለት ነው። እንዲሁም ነባር የፋና ጋዜጠኞች አሁን ያሉ ከዚህ ወጥተው የራሳቸውን ስራ ፈጥረው በመኖር ላይ የሚገኙትን ጭምር በማነጋገር ያሳለፍነውን 25 ዓመት ምን እንደሚመስል፣ ተግዳሮቶች ምን እንደነበሩ፣ ስኬቶቻችን ደግሞ ምን እንደነበሩ አይተናል። በቀጣይ ደግሞ 26ኛ ዓመታችንን ስንጀምር በአዲስ መልክ ለአድማጭ ተመልካቾቻችን ይዘን የምንቀርባቸውን ጉዳዮች ከወዲሁ ተዘጋጅተንበታል ማለት ነው። በሬዲዮም በቴሌቪዥንም። በተለይ በሬዲዮ ላይ ለ25 ዓመታት ከ20 ዓመት በላይ የቆዩ ተወዳጅ ፕሮግራሞች አሉ። እርሶ ቢሆኑ አለ፣ ህዝቡ ምን ይላል አለ፣ ሌሎችም አድማጮቻችን የሚወዷቸው። ስለዚህ እነሱ አይታጠፉም፣ ተወዳጅነት ያላቸው ስለሆኑ እንዲቀጥሉ ነው ያደረግነው። ነገር ግን ማሻሻያ ተደርጎባቸዋል። የአቀራረብ ማሻሻያ፣ አዲስ የተቀረጹ ፕሮግራሞችም አሉ። በአዲስ መልክ አድማጭ ተመልካችን ሊያስደስቱ የሚችሉ፣ ሊያስተምሩ የሚችሉ፣ ሊያዝናኑ የሚችሉ ጉዳዮችን ይዘን መጥተናል። በቀጣይ እዚህ ላይ አትኩረን በስፋት እንሰራለን ማለት ነው።
እሺ፣ አመሰግናለሁ።
እንግዲህ በዚህ በ25 ዓመት የፋና ጉዞ ውስጥ የተለያዩ ለውጦችን እያደረገ ነው ፋና እየመጣ ያለው እና እነዚህን ለውጦች ከዳር ለማድረስ አሁን ሪፎርም መስራት አስፈልጎታል። ለዛ ነው እንግዲህ ሪፎርሙን እየሰራን ያለ ነው ማለት ነው።
በዚህ ሪፎርም ውስጥ ምን ምን ጉዳዮች ተካተዋል? ቀጣይስ የፋናን ጉዞ እንዴት የሰመረና ያማረ ሊያደርገው ይችላል የሚለው ላይ ጥቂት ነገር እስኪ ይበሉ።
እንግዲህ እንዳልከው ፋና 25 ዓመት በሬዲዮ ነበረ ቆይታ አድርጎ የነበረው። አሁን 25ኛ ዓመቱን እያከበረ ነው ያለው። ይህን እያወራን ባለንበት ሰዓት ማለት ነው። 1987 ህዳር 12 ነው ፋና የጀመረው። እንግዲህ ባለፉት 25 ዓመታት በሬዲዮ ዘርፉ ትልልቅ ስራዎችን ሰርቷል። በሰባት የሀገራችን ቋንቋዎችም ያው ያስተላልፋል። እነዚህ ሰባት ቋንቋዎች ደግሞ ማለት በሀገራችን 85% የሚሆነውን ሕዝብ የያዙ ናቸው። በዚህም ደግሞ ፋና ስኬታማ ነው። የሚያስተላልፋቸው ፕሮግራሞቹ በሙሉ በሕዝብ ዘንድ በጣም ተወዳጅነት ያላቸው ናቸው እና ከ3 ዓመት በፊት ደግሞ አሁን አንተ እንዳልከው ቴሌቪዥንን ጀምሯል። ስለዚህ ሪፎርም መስራት አስፈልጓል ማለት ነው። ሪፎርሙ መስራት ያስፈለገበት አንድ ሶስት አራት ምክንያቶች አሉ። አንደኛው የቴሌቪዥን መጀመር ነው። ቴሌቪዥንና ሬዲዮ እንግዲህ ሁለቱም የተለያዩ medium ኦች ናቸው። ስለዚህ የቴሌቪዥኑን መጀመር ምክንያት በማድረግ እንደዚሁም ደግሞ 25ኛ ዓመት ሞልቶታልና ከ25 ዓመት በኋላ ይህን ኢዮቤልዩን ካከበረ በኋላ ደግሞ ከ26ኛ ዓመት ጀምሮ ደግሞ በአዲስ አቀራረብ ለመምጣት፣ እንደዚሁም ደግሞ በሀገራችን ያው የመንግስትም ለውጥ ተደርጓል። አንዳንድ ደግሞ በሚዲያውም ፖሊሲም ላይ ብዙ ለውጦች እየመጡ ነው ያሉትና እነዛንም ለውጦች ታሳቢ አድርገናል። አዳዲስ ተወዳዳሪዎችም ደግሞ እንደዚሁ አሉ። በሀገራችንም በርካታ የቴሌቪዥን የሬዲዮ ጣቢያዎች ተከፍተዋል። በዓለም አቀፍም ደረጃ ደግሞ ያሉ ጣቢያዎች እኛ ሀገር በሚነገር ቋንቋ እያስተላለፉ ነው የሚገኙት። እነ ቢቢሲን ጨምሮ ዶቼ ቬለን፣ ሌሎችንም እንደዚሁ ልንጠቃቅሳቸው እንችላለን። እነዚህ ነገሮች ደግሞ ከመቼውም ጊዜ የበለጠ አዳዲስ ቴክኖሎጂዎችም እየመጡ ስለሆነ አድማጮቻችን፣ ተመልካቾቻችን ጋር እየደረሱ ነውና አሁን ሚዲያው በጣም tough የሆነ competition ውስጥ ያለበት ጊዜ ነው። ስለዚህ ይህንን ያማከለ ለውጥ ማድረግ አስፈላጊ ስለነበረ ይህንን ሪፎርም እንግዲህ ሰርተናል ማለት ነው። ሪፎርሙን እንግዲህ የተወሰነ ወራት ፈጅተን ሰርተነዋል። ሪፎርም ውስጥ ፋና ለሚቀጥሉት 5ና 10 ዓመታት ሊመራባቸው የሚችሉ ነገሮችን አስቀምጠናል። የ10 ዓመት roadmap አለን። የ5 ዓመት ደግሞ strategic plan አለን። በዚህ ፕላን መሰረት እንግዲህ አሁን ፕላኑንም በቦርድ ደረጃ አጽድቀነው already ስራችንን ጀምረናል ማለት ነው። አጠቃላይ የሪፎርሙ ሂደት ይህንን ነው የሚመስለው። በሪፎርም ውስጥ ያው የምናጠቃልላቸው ነገሮች አሉ። ለምሳሌ አዲስ ቻናል እንከፍታለን። አሁን አንተ እንዳልከው በቴሌቪዥን በአራት ቋንቋዎች ነው የምናስተላልፈው። አማርኛና አፋን ኦሮሞን ጨምሮ ትግርኛና አረብኛ አለ። አረብኛ ያው የውጭ ቋንቋ ነው። ከውጭ ቋንቋዎች ደግሞ ወደፊት ስዋሂሊንና እንግሊዝኛን የመጨመር ፍላጎት አለን። ምክንያቱም በአፍሪካ ደረጃ እነዚህ ሁለት ቋንቋዎች በጣም ተደማጭ ስለሆኑ ማለት ነው። እርግጥ ነው ወደፊት ፈረንሳይኛም ጭምር እንደዚሁ ይታሰባል። ስለዚህ ፋና በኢትዮጵያ ደረጃ ብቻ ሳይሆን በጎረቤት ሀገራትም ደረጃ የሚወደድና የሚመረጥ፣ የሚደመጥ፣ የሚታይ ጣቢያ እንዲሆን ይሰራል ማለት ነው። እንደዚሁም ደግሞ የተለያዩ የሆኑ የቢዝነስና ኢንቨስትመንት ስራዎችም እንዲሰሩ ጭምር ሀሳብ አለ። ፋና ደግሞ ላለፉት 25 ዓመታት ያካበተው ትልቅ ልምድ አለ። በጣም ብዙ ጋዜጠኞች ከፋና ወጥተው በሀገሪቱ ላይ በሙሉ ተሰራጭተው ሚዲያዎችን እየመሩ፣ እያገለገሉ፣ እየሰሩ ይገኛሉና ፋና መስሪያ ቦታ ብቻ ሳይሆን ብዙዎች እንደሚናገሩት እኛም እንደምንመሰክረው መማሪያም ቦታ ነው። ኮሌጅም ዩኒቨርሲቲም ነው። ስለዚህ ይህንን አቅሙን አዳብሮ ወደ አካዳሚነት ደግሞ የማደግም ፍላጎት አለው። አካዳሚ የመመስረት ፍላጎት አለው። ለጊዜው በስልጠና ማዕከል ደረጃ ነው ያለው። ይህን የስልጠና ማዕከላችንን ደግሞ ወደፊት አካዳሚ የማድረግ ፍላጎት አለን። Production house ኦችን ለመክፈት ፍላጎት አለን። ሌሎችም ሌሎችም ነገሮች እንግዲህ በዝርዝር አሉ። ያው በጣም ብዙ ከ100 ገጽ በላይ ያለው ተዘጋጅቷል እና እዛ ውስጥ ዝርዝር አሉ። እንግዲህ ሪፎርሙ እነዚህ እነዚህ ነገሮች ያካትታል ማለት ነው።
እሺ፣ በጣም አመሰግናለሁ።
አመሰግናለሁ እኔም።
እንግዲህ ይሄ ክፍል በዋናነት ሁለት ዋና ዘርፍ ነው ያለው። አንደኛው የስልጠና ዘርፍ ነው። በስልጠና በኩል በጋዜጠኝነት፣ በኮሚኒኬሽን እና የሚዲያ ቴክኖሎጂ ዘርፍ ላይ ነው ስልጠናዎችን የሚሰጠው። ሁለተኛው ዘርፍ ደግሞ በፕሮጀክት ጥናትና ማማከር ዘርፍ ላይ ነው የሚሰራው። ይሄ የፕሮጀክት ጥናትና ማማከር ዘርፍ በዋናነት የሬዲዮና የቴሌቪዥን ስቱዲዮ ግንባታና installation ስራ ላይ ነው አተኩሮ የሚሰጠው። የስልጠናው በሁለት በኩል ነው እንግዲህ ስልጠናው የሚሰጠው። አንደኛው የውስጥ አቅም በመገንባት አንጻር ነው። ሁለተኛው ደግሞ ከተቋሙ ውጪ ለሚመጡ ባለሙያዎች የሚሰጥ ነው። እንግዲህ አሁን ይሄ ስልጠና ማዕከል በቅርብ ነው የተደራጀው። ገና ወደፊት ትልቅ አቅም ለተቋሙም እንደ ሀገርም ትልቅ አቅም ይሆናል ተብሎ ነው የሚጠበቀው። አሁን በዋናነት ይበልጥ ለውስጥ አቅም ነው ስልጠናውን እየሰጠን ያለ ነው። በተቋሙ በሶስቱም ዘርፎች በጋዜጠኝነት፣ በኮሚኒኬሽን እና በሚዲያ ቴክኖሎጂ ዘርፎች ለውስጥ ሰራተኛ ነው በብዛት እየተሰጠ ያለው። ይሄም እንግዲህ ይሄ ተቋም ብዙ ልምድ ያላቸው፣ ለረጅም ጊዜ ከምስረታው ጀምሮ ተቋሙ ውስጥ ሲያገለግሉ የነበሩ ሰራተኞች አሉ። እነዚህ ብዙ ልምዶችን አካብተዋል። እነዚህ ጋዜጠኞች አሁን ራሳቸው ከመስራት አልፎ አዳዲስ ለሚመጡ ሰራተኞች ልምዳቸውን እንዲያካፍሉ፣ እንግዲህ በቲዮሪ ትምህርት ቤት የምንማረውና በተግባር ያለው ለማገናኘት እነዚህ ዋና ድልድዮች ናቸው። ይህንን ዘርፍ እንግዲህ የሚያገናኘው ይሄ ተቋም ነው። ሁለተኛ ደግሞ እንደ ሀገርም በዚህ ዘርፍ ብዙ ጊዜ ከጋዜጠኝነት ጋር ተያይዞ አጫጭር ስልጠናዎችን የሚሰጡ ተቋማት እምብዛም የሉም። ይሄ እንደ ሀገርም ክፍተት ነው። ይህንን ክፍተት የመሙላት አቅም ያለው አንዱ ተቋም ይሄ ተቋም ነው። ይህንን ክፍተትም ለመሙላት እንግዲህ ከተቋሙ ባልደረቦች ውጪ ከሌላ ተቋማት ይህንን ስልጠና ለሚፈልጉ ተቋማት ስልጠናውን ለመስጠት እንግዲህ ዝግጅቱን ጨርሶ ስራውን ጀምሯል። እንግዲህ በቀጣዩ ይሄ የ25ኛው ዓመት ምዕራፍ ከተጠናቀቀ በኋላ ይሄ በሰፊው ሊኬድበት የተያዘ እቅድ ነው። በተለይ እንግዲህ በሶስቱም ዘርፎች በጋዜጠኝነትም፣ በኮሚኒኬሽንም፣ እንደገና በሚዲያ ቴክኖሎጂ በተለይ የ video editing፣ audio editing እና ከእሱ ጋር የተገናኙ ስልጠናዎችን የማሰልጠን አቅም በውስጥ አለ። እነዚህ ባለሙያዎች ልምድ ያካበቱ ናቸው። የ theory ያላቸው፣ ከ theory ባሻገር ደግሞ የተግባሩንም አይተውታል። ይሄንን practically ሲሰጡ እንደ ሀገር ያለውንም ክፍተት ለመሙላት አቅም ያለው ተቋም ነው። ከፕሮጀክት ማማከር ጋር ተያይዞም እንግዲህ ይሄ ተቋም እነዚህ ባለሙያዎች እዚህ ብቻ መወሰን የለባቸው። አሁን ሚዲያ እየተስፋፋ ነው። በሬዲዮም ዘርፍም በቴሌቪዥን ዘርፍም እየተስፋፋ ነው። ይሄንን በአብዛኛው እንግዲህ የውጭ ድርጅቶች ናቸው የሚሰሩት። Installation ኑንም ግንባታውንም የውጭ ድርጅቶች ይሰራሉ። ይህንን ግን ይሄ ተቋም ይህንን ከውጭ ድርጅቶች ተቀብሎ ራሱ መስራት ይችላል። በማማከር ዘርፍም መስራት ይችላል። Install በማድረግም መስራት ይችላል። ስለዚህ እንግዲህ በቀጣዩ ዙር ይህንን አጠናክሮ ተቋሙን በገቢ ደረጃም ገቢውን ለማሻሻልም ሆነ እንደ ሀገር ያለውንም ክፍተት ለመሙላት ይሄ ክፍል ትልቅ ተቋም ትልቅ አቅም አለው ተብሎ ነው የሚታሰበው።